አቶ ልዑል የለም።
የለም የለም ማለት ምን ማለት ነው?
የገባበት አልታወቀም። ፍጹም ተሰውሮብን ነበር።
4 ሰዓት አለፈ። ሚሻ እስካሁን አልመጣችም።
ታዲያ ራሄል እስከ 4 ሰዓት አምሽታ አታውቅም እንዴ?
የልጅህን ድምፅ መስማት አትፈልግም?
ልጅ የት አለኝ?
አትወልድም?
ለወደፊቱ ማለትሽ ነው?
ዋስ ጠርተሽ መሄድ ትችያለሽ።
ወዴት ነው የምሄደው?
ወደ ቤትሽ፣ ወደ ፈለግሽበት።
ለምንድን ነው ወደ ቤት የሚሄደው? ለምንድን ነው ዋስ የምጠራው?
እናም ንገረው፣ እዚህ ቢመለስ ብዙ ቢላዎች ይጠብቁታል።
ምን ማለት ነው? መጨነቅ ከሌለብኝ ንገሪኝ። ከፈለግሽ ተለያይተን መኖር እንችላለን። አንቺ ሲፈልግሽ እየጨፈርሽ ታድሪያለሽ፣ እኔ እንቅልፌን አጥቼ አድራለሁ።
ያ እኔን የደፈረኝ ልጅ አንድ ጓደኛዬንም ደፈራት።
መቼ?
ዓርብ ዕለት ነው ቅዳሜ፣ እኔ እንጃ። ለቤት እናገራለሁ ስትል ቅጥቅጥ አደረጋት። እሷም ለእኔ መታ ነገረችኝ።
ሁለታችሁንም ሚስጥራዊ ቦታ ቀጥራችሁና የአባትየውን ጉዳይ መስመር እናስይዘዋለን።
ለምን ታሰርክ?
ለምን ታሰርክ? በአንቺ ጦስ ነዋ። ይሄን አታውቂም?
አላውቅም።
እሺ አሁን የት እንገናኝ?
የሚከታተሉኝ ሰዎች አሉ።
አውቃለሁ። እስቂያስ ታስራለች።
መቼ?
አሁን እኔ ስወጣ ገባች። ለምን? የወርቁ ታሪክ እውነት ነው። ማሪያና፣ እንገናኛለን ወይስ አንገናኝም?
ለምን ስልክ ያላነሳሽው?
ደውለህ ነበር?
ደውላ ነበር። ይጠራል። ቤት ረስተሽ ነው የመጣሽው?
አረ ወደ ቢሮ ስገባ እያወራሁበት ነበር የመጣሁት። ከዛ በኋላ ግን ምንም ነገር አላናገርኩበትም። አዎ ደውለህ ነበረ። የሀገር missed call ነው ያለው። Silent ሆኖ እኮ ነው።
ምንድን ነው ብስጭትና ጭንቀቱ አሁንም አልለቀቀሽም?
ለታላቅ እህቷ የምትጨነቅ ታናሽ አንቺ ገጠምሽ። ምሳ በልተሻል?
የመብላት ፍላጎት የለኝም።
አልበላሽማ። እኔም አልበላሁም።
ሂድና ብላ።
አብረን ሄደን እንበላለን።
በእናትህ ልቀቀኝ ቴዲ።
እየበላን እናወራለን።
በቃ እሺ ልቀቀኝ። ልጅቷ ስትመጣ እንሄዳለን።
Okay እሺ።
ምግብ ቀርቧል።
ለአባባም ንገሪው፣ አብረን እንበላለን።
እሳቸው ቅድም ቀመሱ።
ሰዓቱ ረፍዷል እንዴ? መግባቴን አላወቀም እንዴ?
አውቀዋል መሰለኝ። ልንገራቸው።
ካወቀ ታዲያ ምን መንገድ ያስፈልጋል?
አሁን እኮ እኔን ያልገባኝ አንቺን የሚያሰክስሽ ነገር። ቆይ ምን ልሁን ነው የምትይው?
ምን ልሁን አልኩ?
ምንድን ነው የሚያስጨንቅሽ? ቆይ ምንድን ነው የሚያስተክዝሽ? ራሔል በሰላም ወደ ቤት መታለች ብለሻል። ቆይ ታስራ ስላደረች ነው ለመታሰሯ ምክንያት አንቺ ነሽ?
በፍጥነት የሚከራይ ቤት ማግኘት እችላለሁ?
ቤት? የምን ቤት?
የሚከራይ።
ለማ?
ለእኔ።
የምርሽን ነው?
አዎ፣ እንደዚህ እየተባላን ከእንግዲህ አንድ ቤት ውስጥ መኖር አንችልም። ደግሞ ራሷ አፍ አውጥታ እንለያይ ብላኛለች።
እና ከቤት ውጭ አለችሽ?
እንድንለያይ ከፈለገች ከሁለት አንዳችን መውጣት አለብን።
እኮ እንለያይ እንጂ ከቤት ውጭ አላለችሽ። ደግሞ ከቤት መውጣት ያንቺ ዕጣ ያደረገው ማን?
እና እሷ እንድትወጣ ነው የምትፈልገው?
ቀድሞ ነገር እኔ እንድትለያዩ አልፈልግም። ግን መጀመሪያ እንለያይ ያለችው እሷ ነች። እና አንቺ ከቤት ለምን ትወጫለሽ?
እኔ እሷን ውጭ ማለት አልችልም። ታላቄ ናት። እንደዚህ የሆንን ደግሞ አንድ ላይ እንድንኖር አልፈልግም። የምታውቀው የቤት ደላላ የለም?
ምን ሳደርግ አውቃለሁ? እኔ አልከራይ አላከራይ።
እናንተ ሰፈር የሚከራይ ቤት አይኖርም?
ይኖራል አላውቅም። ግን እኛ ሰፈር ቤት ቢገኝ ለስራ አይርቅሽም?
ለስራ ቦታ ቢርቀኝስ? አንተ ጋር መጠጋቴ ደስ አይልም?
ይለኛል። ከቤት ስራ ቦታሽ ሩቅ ነው ማለት እንዳትንገላች ብዬ ነው።
አንተ የማንን ጎፈሬ ታበጥራለህ? ጠዋት አብረን እንወጣለን፣ ማታ አብረን እንመለሳለን። ግን አንተም ወደ ቤት እኔም ወደ ቤት።
እንችላለን። ግን ይኸውልሽ የኔ ስጋት ማለት በስራ ብዛት ወይም አንዳንድ ቦታ ርቄ ብሄድ እንዳትቸገሪ እኮ ብዬ ነው። እሺ ደግሞ ቤት ስትከራይ ከስራ አካባቢሽ መኖሪያ ቤትሽ ብዙ ባይርቅ ይመረጣል አይደል?
እሱማ ነው። እኔ ለአንተ ቀረብ ማለት ፈልጌ ነው መሰለኝ። ምን ይሻላል? ወይ ደግሞ ለትንሽ ጊዜ ከአዲስ አበባ ራቅ ልበል?
ወዴት?
እኔ እንጃ፣ ትንሽ ራቅ ያለ ቦታ መንፈሴ የሚታደስልኛል። በዛው ደግሞ ራሄልን ከማየትም ከመስማትም ያድነኛል።
ቆይ አእምሮሽ ውስጥ ያለችው ራሔል ብቻ ናት? እኔስ?
አንተ ምን ለምን ለትንሽ ጊዜ አንተ ጋር አልሆንም?
እንዴት እኔ ጋር?
ለሳምንት ለ15 ቀን አንተ ጋር ብሆንስ? እስከዛው ቤትም ይገኛል። ብቻህን አይደል የምትኖረው? ከቤተሰብ ጋር አይደለም አይደል?
አዎ፣ ግን ያው ስልሽ
ልምጣልህ ስልህ ደስ ይልሃል ብዬ ነበረ።
ደስ ይለኛል እንዴ አግኝቼ ነው። ግን በቃ ለመዘገጃጃ ያህል አንድ 2 3 ቀን ብትሰጪኝ ደስ ይለኛል።
Hello።
Hello ገብሬ፣ እንደምን ዋልክ?
አለሁ።
አንድ የሚያስደስት ዜና አለኝ። ፋኑኤል ተለቀቀ።
ኧረ እባክህ እውነትህን ነው? መቼ?
ዛሬ ምሳ ሰዓት ላይ። የአንተ ውጤት ነው።
አይደለም፣ እኔማ መልቀቂያ ላስገባ ወደዛው እየሄድኩኝ ነበር።
የእኔ ውጤት አይደለም ብለህ ስላልዋሸኝ አመሰግናለሁ።
ለምን ዋሻለሁ? እርግጥ ለበላይ ኃላፊዎች በምሬት ተናግሬያቸዋለሁ፣ አልሰሙኝም። አንዳንድ ጊዜ የራሳቸውን ብቻ ነው የሚሰሙት፣ አንዳንድ ጊዜ የራሳቸውን ብቻ ነው የሚያዳምጡት። በዚህ ጉዳይ ላይ በጣም ተናድጃለሁ።
እና የምርህን ነው መልቀቂያ ልታስገባ ነበር?
ተክላይ ሙት
እንኳን አላስገባ። አንድ የምትክሰኝ ካሳ አለ።
ደስ እያለኝ።
ያ ባለፈው ጀምረ ነው የነበረው ጉዳይ።
እነዛ ጽንስ የሚያጨናግፉት የት አሉና? ደብዛቸው ጠፍቷል እኮ።
እነሱ አይደሉም። ያ አስገድዶ የሚደፍረው ድጋሚ አደረገው።
እውነት ግን ነው። ሞተናል ማለት ይሻላል።
አሁን ትረዳኛለህ አትረዳኝም? ካሳው ይሄ ነው።
Hello፣
Hello ራሂ፣ እንዴት ዋልሽ?
እግዚአብሔር ይመስገን። ማን ልበል?
ቴዲ ነኝ፣ አማትሽ ምራትሽ።
ገና ሳታገባት ነው እንዴ አማት ምናምን የምትለው?
እንዴ አይቀርማ። እንዴት ነሽ ራሂ?
ደህና ነኝ። ቁጥሬን ማን ሰጠ?
አሁን ይጠየቃል? ቆይ እኔ ቤተሰብ አይደለም እንዴ? በአንቺ ጉዳይ ስንት ያምቦ ተመላልሻለሁ። ይኸውልሽ ራሂ፣ በአስቸኳይ ለጥብቅ ጉዳይ እፈልግሻለሁ።
እንዴ መቼ? አሁን?
ጠጪ ቡናውን። ቡና እፈልጋለሁ ብለሽ ነው አይደል የመጣልሽ? ቡና ትወጃለሽ?
አዎ።
ወርቅስ?
እንዴት ወርቅ ይጠጣል እንዴ?
ወርቅ ይጠጣል ወይ? እንዴት አይጠጣም? ወርቅ ይጠጣል፣ ይለበሳል፣ ይተነፈሳል። አባቶቻችን ምን እንደሚሉ ታውቂያለሽ? የሌባ ዓይነ ደረቅ መልሶ ልብ ያደርቅ።
ልትሰድበኝ አትችልም። መብቴን የማውቅ ዜጋ ነኝ።
በእውነት ግዴታሽንስ ታውቂያለሽ?
አሳምሬ።
ኦ ለዚህ ነዋ ከአንድም ሁለት ሶስቴ የወንጀል record ያለብሽ። ግዴታ ማለት ምን ማለት እንደሆነ ይገባሻል? ህግን ማክበር ነው፣ ከወንጀል መራቅ ነው። እንዲሁ ዝም ብለሽ ቃሉን ስለምታውቂ ብቻ መብቴን የማውቅ ዜጋ ነኝ አትበይ። ማርያና የት ናት?
ቤቷ ናታ። ምን ነው?
ቤቷ እንደሌለችማ አሳምረሽ ታውቂያለሽ።
አላቅም።
አረ እንደው ፍጥጥ ያለ ውሸት አትዋሺ። እቤቷ ሄደሽ እኮ እንዳጣሻት እኮ እናውቃለን። የት ነው የተሰወረችው?
አላቅም።
ከባዘዞ ጋር ያለችው ግንኙነት ምንድን ነው?
የቱ ባዝዙ?
ባዘዞን አታውቂውም?
እንዲህ የሚባል ሰው አላቅም።
ጀግና ነሽ፣ አድናቂሽ ነኝ። ከዚህ አትወጭም እንጂ ብትወጪ ኖሮ ትፈርሚልኝ ነበር። ባይኔ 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 አይቼሻለሁ እኮ። ባዘዞን የያዝነው ዕለት እዛ አልነበራችሁ?
እኔ ተሳስተሃል። ታዲያ ካየኸኝ ያኔ የሆኑ አትይዘኝም ነበር?
አንቺ መሆንሽን አላውቅማ። ምን ልዩነት አለው? ይኸው ተይዘሻል። እውነቱን ስትታወጪ ደግሞ ከዚህ አትወጪም። አስፈላጊ ሆኖ ካገኘሁት
እራሷ ናት፣ እራሷ ናት እንለያይ ያለችው እራሷ ናት።
ተረጋጊ እንጂ ራሂ።
ያብዬ ንክክ ለምዬ ልክክ አሉ።
መጀመሪያ ማን እንዳለ ሁለታችሁም ተሳስታችሁ ሊሆን ይችላል።
እየነገርኩ ለምን አሰማኝም እንዴ? እኔ ምን ለምንድን ነው የምዋሸው? ማንን ፈርቼ ነው የምዋሸው? መጀመሪያውኑ እንለያይ የሚለው ቃል የመጣው ከራሷ ነው። ደግሞ ችግር የለውም፣ ደስ ይለኛል። ችግር የለውም። መለያየት አይደል የምትፈልገው? ችግር የለውም እኮ ሸጠን እንካፈለዋለን።
ምኑን?
ቤቱን ነው።
የምትኖርበት ቤት የእናንተ ነው እንዴ?
እና የማን ነው? አባታችን በደህና ጊዜ የገዛልን ቤት ነው። ችግር የለውም፣ ችግር የለውም። መለያየቱን አይደል የፈለገችው? እንሸጠዋለን፣ እንለያያለን። ችግር የለም። ማን ይፈራል? ይሸጣል።
እሷ እኮ አልፈለገች። ራሂ፣ ትርሲት እኮ በጣም ነው የምትወድሽ። ከአንቺ መለየት በፍጹም አትፈልግም። አንቺ እንለያይ ስላልሻት ነው ደም እንባ እያለቀሰች ያለችው።
እውነትን ነው እንዴ?
ሙች ራሂ፣
መጀመሪያውን እሷ እንለያይ ስላለችኝ አይደል እንዴ እኔ ስንለያይ ያልኩት?
ምድር ሰማዩን የዞረባት ከለቅሶ ብዛት አይኗ ምን እንደሚመስል ብታዩ አንቺሽን ትበለዋለች። የራሳችሁን ቤት ሆነ የተከራያችሁት ከአንቺ መለየቱ ሞት ሆኖባታል። ብታጠፋ እንኳን ይቅርታ አታደርጊላትም ራሂ።
ምን ማለት ነው ቴዲ? የእናቴ ልጅ እኮ ናት።
እሷ እንለያይ ስላለችኝ እኮ ነው እኔ እንለያይ ያልኩት።
እኔ ነኝ ማሪያና፣ እየመጣሁ ነው።
አሁን ትንሽ ጨለም ሲል ብዬ ነበር እኮ።
ላይን ያዛርጓል እኮ። በዛ ላይ የነገርሽኝ ሰፈር ለመድረስ ከ30 ደቂቃ በላይ ይፈጃል። የትራፊክ መጨናነቅ ካለ ደግሞ ከአንድ ሰዓት በላይ ሊፈጅ ይችላል። እስከዛ ጨለም ይላል።
ሁልጊዜ የምትይዘውን መኪና ነው ያዝከው?
አይደለም፣ ቀይሬያለሁ። የአባባ መኪና ነው ያዝኩት።
በደንብ አስተውል ፋኑኤል።
እሺ።
የተወሰኑ መንገዶች ላይ ፍጥነትህን ጨምር፣ ከዚያ ታጠፍ፣ ከዚያ ፍጥነትህን ቀንስ። አንድ መኪና አልላቀቅ ብሎ ከኋላ ካለ ይከታተሉሃል ማለት ነው።
ወይ ጣጣ። እሺ።
ዘገየ።
አዎ ተጠንቅቄ ስለመጣሁ ነው።
ከመጣ ሌላ ምን እንጠብቃለን?
ተረጋጋ። አሁን የስራ ሪፖርት አቅርብ።
ዶክተር ፋኑኤል ቤት ውስጥ ሁለት በዘበኝነትና በአትክልተኝነት የሚሰሩ ሰዎች አሉ። አንዱ ሽማግሌ ነው፣ አንዱ ደህና ነገር ነው። ሁለት የሆኑ ሶስት የቤት ሰራተኞች አሉ፣ ሴቶች። የዶክተሩም አባት አለ፣ ዶክተሩም ነበር።
ጥሩ። አሁን ትዕዛዜ ልብ ብለህ አድምጥ። ከዚህ ስንወጣ ተበትነን ነው የምንገናኘው። ዶክተር ፋኑኤል በር ላይ ነው። የስራ ክፍፍልም አለ።
ምን
ደረስክ?
ቀራውኝ? አልመጣም፣ ቀርቻለሁ።
ለምን?
አባቴ ላይ ጉዳት ደርሷል። አባቴን ሆስፒታል መውሰድ አለብኝ። የአንቺ ሰዎች ናቸው።
ምን ነው
የአንቺ ጦስ መች ይለቀኛል እኔን?
እንዴ? እርግጠኛ ነህ? እሳቸው ምን አደረጉ? ምን አገባቸው? ወይኔ ጉዴ! በቃ ዛሬ አንገናኝም ማለት ነው።
እየነገርኩሽ አይደለም እንዴ? አትሰሚም እንዴ?
አይ የህዝቅያስን መታሰር ስትነግረኝ ሌላ አደጋ ታይቶኝ ነው።
ምንድን ነው?
በዚህ ሁኔታ ላይ እያለህ ምንም ማድረግ አትችልም። ሌላ መንገድ እፈልጋለሁ።
ምንድን ነው የታየሽ አደጋ? ንገሪኝ። ምንድን ነው?
እጠብቅሃለሁ። የአባትህን ሁኔታ ካየ በኋላ ደውልልኝ። የማያሰጋ ከሆነ ትመጣለህ። የምንሄድበት ቦታ አለ።
የት? የእኔም ህይወት አደጋ ላይ ነው አይደለም ማሪያና? ንገሪኝ ማሪያና፣ ምንድን ነው?
የዕለቱ ማሳረጊያ ታካሚ እናት ናቸው መሰለኝ።
ቁጭ ብዬ አያታለሁ እንጂ ምን ተጨማሪ ሕክምና አድርግላታለሁ? እሺ።
አሁን እንዴት ናቸው?
ደህና ነች ተመስገን።
ዛሬስ እሺ ይሁን፣ ተረኛ ነህ። ምናልባት ግዴታ ስለሆነ ማከም አይቀርም። ግን ሌላ ቀን ያለ ተራ ስታድር አያለሁ። እንዴት ነው የምትችለው? ቀን ስትሰራ ትውላለህ፣ ማታ ደግሞ እሳቸውን ስትጠብቅ ታድራለህ። በጣም ተንገላታ እኮ ዶክተር።
10 ጊዜ ተንገላትቼ አይደለም 10 ጊዜ 1000 ጊዜ ተንገላትቼ እሷ በዳነችልኝ። ለነገሩ ቆይታ ታግዘኛለች። ተራ እየገባን ነው የምናድርላት።
እናት እድለኛ ናቸው።
ተይ ተይ ተይ፣ እንደዚህ ሆና እያየሻት ምን ያስቀናል?
ቢያንስ የሚጨነቅላቸው ልጅ አላቸው። ስራችንን ከጨረስን እኔ ወደ ቢሮ ልሂድ። አንተ እዚህ ነህ መሰለኝ።
እኔማ ቢሮ እናቴ ጋር ነው። በቃ ግቢና እረፍት በይ።
በቃ ስትፈለግ እጠራሃለሁ።
እሺ እሺ።
ማን ነው ተረኛ ዳሪ?
ዶክተር ዮሐንስ
ምን?
የቅርብ ዘመድ ናቸው። አንተ ካርድ አውጣላቸው፣ እኔ ለዮሐንስ ልንገረው።
እሱ የሆኑት?
በጥይት ነው የተመታው። የመጀመሪያ እርዳታ አግኝቷል፣ ግን እዚህ ይሻላል ብዬ ነው ይዤ የመጣሁት። አባቴ ነው።
አባቴ ነው። Sorry። ማነው ልጅ እንደዚህ አይነት የሴጣን ስራ የሚሰራው? ጥይት ወጥቶላቸዋል እንዴ?
አልወጡም።
አልወጡም? ከአንድ በላይ ነው እንዴ የተመቱት? በቃ አንተ ውጭ ቆየን።
እንዴት ነው ጥየው የምወጣው? አባቴ እኮ ነው።
Ethics ኡን ታውቀዋለህ ፋኑኤል። ግድ የለም በደንብ take care አደርጋቸዋለሁ። In every sense።
Hello። በቃ ዛሬ መምጣት አልችልም ማሪያና።
እውነት አባት እንዴት ናቸው?
እኔ የምሰራበት መስሪያ ቤት ይዤው መጥቻለሁ። ውጤት እየጠበቅኩ ነው።
እሺ በቃ አባትህን እግዜር ይማርልህ። ምን እንደማደርግ አላውቅም።
የምትፈልጊው ነገር ነገ ጠዋት መሆን አይችልም?
በብርሃን እኔ እንጃ አላውቅም።
ቆይ በሌሊት ምን እንድሰራ ነው የፈለግሽው?
ሌላ መላ ካጣሁና እስከ ነገ የሚያድር ከሆነ ስንገናኝ እነግርሃለሁ። ዞሮ ዞሮ ስለ ወርቁ ነው።
ሰላም።
Hi፣
ዜናውን ሰማህ?
የምን ዜና? አልሰማሁም።
ትዕዛዝ መጣ እኮ።
ከቢሮ ውጭ ስራ ውዬ ነው የመጣሁት። ምንም አልሰማሁም። የምን ትእዛዝ ነው የመጣው?
አቶ ባዘዘው በአስቸኳይ እንዲፈታ ተባለ።
ማን ያለው?
አላቅም፣ ከበላይ ነው። ያለምንም ማስረጃ አንድ ሰው እንዴት ሊታሰር ይችላል? ይሄ ደግሞ የመብት ጥሰት ነው አሉ።
ማስረጃ እየሰበሰብን አይደለም እንዴ ያለነው?
ይፈታ ተብሏል።
በጭራሽ። አሁኑኑ አለቃዬ ጋር ሄጄ አናግራቸዋለሁ።
ይሄን እሳቸው ከአንተ ቀድሞ አይሰሙም ነበር? የሉም እኮ። ይሄን አታውቅም?
አላቅም። የት ሄዱ?
እንግሊዝ ለስራ ጉዳይ።
እንዴ ካስዬ ወይ መጣሽ?
አዳነ መጣሁ
እሰይ እንኳን በደህና መጣሽ።
እና በዚያው ምቀር መስሎሽ ነበር?
ኧረ ጠላትሽ በዛው ይቅር። አንቺ ደህና ነሽ
እንደምታይ ነኝ እንግዲህ።
እንዴ? ሽርሽር ከርመሽ የመጣሽ እንጂ እኮ ሆስፒታል ተኝተሽ የመጣሽ አትመስይም። አልተቀየምሽኝም አይደል?
አንቺን ለምን
እንደው ሰሞኑን ስላልጠየቅኩሽ።
አንቺን ልቀየም? ከዚህ በላይ እንዴት ትጠይቂኝ? አንድ ሁለት አይተውኝ የረሱኝን አብሮ አደግ ጓደኞቼ እነ ኮከብ ምን ላድርጋቸውን አንቺን ከተቀየምኩ። ያው እንግዲህ መጣንላችሁ። አልሞትም፣ ልንገናኝ ነው።
እንኳን ድነሽ ለቤትሽና ለስራሽ አበቃሽ። ወዴት እየሄድሽ ነው?
ወደ ተጥላባቸው ቢሮ።
አቶ አጥላባቸው እኮ አልገባም። ሰሞኑንም ቢሮ አልገባም።
ለምን?
እንዴ አልነገረሽም እንዴ? ባለቤቱ እኮ ታማበታለች። እንደውም ህመሟ አይሎባታል እኮ ነው የሚባለው።
መምጣቴና ለስራ ዝግጁ መሆኔን ሪፖርት ላደርግ ነበር።
ታዲያ ምን ችግር አለ? ለ medical ዳይሬክተሩ ሪፖርት አታደርግም እንዴ?
መጣ እንዴ?
እንዴ አንቺ እያለሽ አይደለም እንዴ የመጣው ነው ወይስ አደጋው ከደረሰብሽ በኋላ ነው መሰለኝ?
ታዩ ምን አስጨነቀሽ?
ታዲያ ምን ችግር አለ? ለ medical ዳይሬክተሩ ሪፖርት አድርጊ፣ አለበለዚያ ደግሞ ለፕሮፌሰር ንገሪያቸው።
አውቃለሁ። እና medical ዳይሬክተሩ ከአቶ አጥላባቸው ስልጣኑን ተረክቧል።
ታዲያሳ ቆየ።
እስኪ ልሄድለት። በቃ ዳኑ፣ በኋላ እንገናኛለን።
በሚፈለጉ ጊዜ ይቀርባሉ። አሁን በነፃ እንዲለቀቁ ተወስኗል። ከዛ በፊት ግን
እየኝ፣ አይኔን እያየ ለምን አታወራኝም?
ከዛ በፊት እዚህ ጋር ይፈርማሉ።
ለዘላለም የምታስረኝ መስሎ ነበር። ስነግርህ አልሰማኝም። የእኔን ማንነት አታውቅም።
ማንነቶትን አውቀዋለሁ። በወንጀል የምንጠረጥሩት ሰው ኖት። እኔ ደግሞ ህግ አስከባሪ ነኝ። በግል ከኔ ጋር ችግር ካለቦት በሚፈልጉት መንገድ እንፈቷለን።
እሺ።
እሺ፣ ዛቻ ነው።
አይ፣ በነገርከኝ መስማማቴን ለመግለጽ ነው። ብዕሯን ታውሰኝ።
አንብበው ይፈርሙ
ምን ይረባኛል? አሁን መሄድ እችላለሁ?
ይችላሉ።
ደህና ዋል። እንደምንገናኝ ተስፋ አለኝ።
እኔም እንደዛው። ምናልባት በጣም በቅርቡ።
Hi፣ ሰላም ሴት አለ። አይ አላናገርኳትም። እንዳልኩ አልቅሳ ተኝታለች መሰለኝ። አይኗ ሁሉ ብጥብጥ እንዳለ ነው። እኔ የማናገር እንትን አለኝ ስለተኛች ብዬ ዛሬ አናግራታለሁ። ምን ችግር አለው? አስቸኳይ ነው እንዴ? ኦ እሺ፣ እሺ፣ ችግር የለም። እሺ bye፣ ቻው ቻው።
አንዴ ስለ ሕዝቅያስ ምን የተባለ ነገር አለ?
ምንም
ትፈታ አልተባለም አይደል?
አልሰማሁም።
ይሄ ባዘዘው የሚባል ዘንዶ ሳይቀድመን መቅደም አለብን። ሕዝቅያስን ለብቻው ወስደን መመርመር አለብን። ምናልባት አንድ ነገር ትናገር ይሆናል። አንተ በአስቸኳይ እሷ ጋር ፍጠን።
ቆየብኝ እኮ እንዴት እንደጨነቀኝ።
መንገድ ተዘጋብኝ።
እሺ እንሂድ።
እስቲ ምንድን ነው? ተረጋጊ እስቲ።
እንዴት ብዬ እንዳደርኩ ዛሬ ቀን እንዴት ብዬ እንደዋልኩ የማውቀው እኔ ነኝ።
የት ነው የምንሄደው?
ወደ እኔ ቤት።
ወርቁ ያለው አንቺ ጋር ነው
አላውቅም፣ ግን የተጠራጠርኩት ነገር አለ።
ማለት ምን?
አከራዮቼ ለምን እንደሰሩት ባላውቅም ቤቴ ውስጥ አንድ ስውር ቦታ አለ። አይገርምሽ?
በጣም እንዲህ ያለ ነገር አይቼም አላውቅም።
እኔም ደግሞ እኮ ይህንን ልብስ ማጠቢያ ማሽን እንኳን አያስቀምጥም።
የቤት ውስጥ ዋሻ እንደው ለምናቸው ሰሩት?
ምን አውቃለሁ እንግዲህ ጠላት ሲመጣ ሊዋጉበት ይሆናል።
እውነትሽን ነው፣ ሊደበቁበት ይሆናል።
አኩኩሉም ሊጫወቱበት ይሆናል።
አንቺ ሳታውቂ የአንቺ ቤት ገብታ እንዴት ልትደብቀው ትችላለች?
እኔ በሌለሁበት ቤት መታ ታውቃለች። ሰራተኛ ነች ያነቃችኝ። ከዚያ በኋላ እኔ የተጠራጠርኩት ችግሩ ሕዝቅያስ እስካሁን ለፖሊስ ተናግራ ከሆነ ነው።
እንደዛም ከሆነ ተገላገልን።
እንሂድ።
አሁን ታዲያ ምንድን ነው የምናደርገው?
ከቤት ትንሽ ቀረብ ብለህ ታቆማለህ። ዙሪያ ገባውን በደንብ እንቃኛለን። ወደ ቤት የሚሄደው የልዑል ወይም የባዘዞች ከሌሉ ነው። አንተ ከመኪና ወርደህ ትንሽ ቀረብ ብለህ ትጠብቀኛለህ።